በቢሾፍቱ በጨለቅላቃና በደንቢያ አያቱ ሳይቶች የሚገኙ የኮንዶሚኒየም ነዋሪዎች በ1999 እንዲሁም 2001 ውል ከፈጸምነው ውጪ የደብረ ዘይት ማዘጋጃ ጽሕፈት ቤት 57 ሺ ብር ዕዳ አለባችሁ ክፈሉ እያለ እያሰቃየን ይገኛል ሲሉ ለሰንደቅ ጋዜጣ ገለጹ። የቅሬታ አቅራቢዎቹ ሰብሳቢ የሆኑት አቶ ኤፍሬም ይትባረክ የተፈጠረውን አለመግባባት ሲያስረዱ ቤቶቹን ለመረከብ በ2001 ውል ፈጸምን፣ ቤቶቹንም ተረከብን። መኖር ከጀመርን ከ5 ዓመታት በላይ ሆኖናል። ቤቱን ስንረከብ የተነገረን ዕዳ የለም። በገባነው ውል ክፍያ ፈጽመን ማጠናቀቅ እንዳለብን ተስማምተን ነው መኖር የጀመርነው። አሁን ላይ ግን ብድግ ብለው የመጀመሪያ ስሌት ስህተት ስለነበረ በተለያዩ ነዋሪዎች ላይ እንደ ቤት መጠናቸው ከ57 ሺህ እስከ 70 ሺህ የሚደርስ ጭማሪ መደረጉን መጥተው አረዱን። አያይዘውም ችግሩን ለመፍታት አዲስ አበባ ቤቶች ኤጀንሲ ኦህዴድ ጽሕፈት ቤት ተመላልሰን የሚሰማን የለም። ሁሌም ስንሄድ ቢሮ የሉም የሚሉ ምላሾች ብቻ ነው የሚሰጠን። ከውል ውጪ ገንዘብ እንድንከፍል ማስጠንቀቂያ ሰጥተውናል ብለዋል። ከዚህ ጋር በተያያዘ በጨለቅላቃ ኮንዶሚኒየም ሳይት ነዋሪ የሆኑት ወይዘሮ ኮከቤ ኃይለ ጊዮርጊስ በበኩላቸው ቤቱን ስረከብ በገባሁት ውል መሰረት ከነወለዱ 202 ሺ ብር ከፍዬ አጠናቅቄያለሁ። ከንግድ ባንክ ጋር ያደረግኩት ውል ተከፍሎ አልቆ zero balance ነው የሚያሳየው። ይህም በመሆኑ የቤቴን ካርታ አስረክቡኝ ብዬ ብጠይቅም ሰሚ አጣው። ቤቶች ኤጀንሲም በደፈናው ዕዳ አለባችሁ ይላል። ስለ ዕዳው ምክንያት ግን መረጃ አይሰጥም። ተቸግረን ዕዳ ከፍለን የቤት ካርታችንን ማግኘት አልቻልንም ብለዋል። ወይዘሮ ኮከቤ ኃይለ ጊዮርጊስ እንደሚሉት ከዚህ በፊት ዕዳችንን ስንከፍል የተነገረን የቤቱ ካሬ ሜትር ውል ከገባነው ያነሰ ነው። ለምሳሌ 74 ካሬ ሜትር ተብዬ ሲለካ 70 ካሬ ሜትር ነው ያገኘሁት። ቤት ነውና ይሁን ብለን ከባለቤቴ ጋር የቤቱን ውል ፈጸምን፣ ከፍለንም ጨረስን። የቤቱን ዋስትና ግን ማን ይስጠን? የሚገርመው ከኛ ቀደም ብለው ሙሉ ክፍያ የፈጸሙ ካርታቸውን ወስደዋል። ካርታ ከወሰዱት መካከልም ቤታቸውን የሸጡ አሉ። ዛሬ ላይ ከፍለን ለጨረስን ነዋሪዎች ካርታ አልሰጥም ሲባል በአንድ ሀገር ውስጥ ስንት መንግስት አለ የሚያስብል ጥያቄ ማስነሳቱ አይቀርም ብለዋል። በቢሾፍቱ ጨለቅላቃ ደቢያ አያና በሀጌ ማፍ ያሉ ነዋሪዎች ከንግድ ባንክ ጋር ውል ፈጽመው አሁን አዲስ በልዩ ሁኔታ በተከፈተ የደብረ ዘይት ማዘጋጃ ጽሕፈት ቤት አካውንት ከ57 ሺህ እስከ 70 ሺህ ብር በነፍስ ወከፍ ክፈሉ የሚለው አሰራር ከውል ውጪ መሆኑን ነዋሪዎቹ ለሰንደቅ ገልጸዋል።